በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር አበው ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ የቤተ ክርስቲያን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በያላችሁበት በመላው ዓለም ያላችሁ በቅድሚያ በልዑል እግዚአብሔር ስም የከበረ ሰላምታዬን አቀርባለሁ። እንደምን አላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ለዚህ ዕለትና ለዚህ ሰዓት ያደረሰን አምላክ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱሳን የአበው ቀደምት የነቢያት የሐዋርያት የጻድቃን የሰማዕታት የቅዱሳን ሁሉ ስማቸው ለዘላለሙ የተመሰገነ ይሁን። በዛሬው ዕለት ከኔ ጋር ትንሽ ቆይታ የምናደርገው አባታችን መጋቤ አእላፍ ቀሲስ ገብረ ዮሐንስ ሹምዬ በትምህርታቸው በተለይም ደግሞ በመጻሕፍቶቻቸው ብዙ መጻሕፍትን ለቤተ ክርስቲያን እያቀረቡ የምናውቃቸው አባታችን ካቀረቧቸው አዳዲስ መጻሕፍት መካከል የአንደኛውን ኦርቶዶክሳዊ አስተምህሮ በዕቅበተ እምነት ዙሪያ የሚለውን መጽሐፍ በተመለከተ ትንሽ ማሳያ የሚሆን አጭር ማብራሪያ ለመስጠት ነው የቀረብኩት። መጽሐፉ እንደምታዩት ይህንን ነው የሚመስለው። እነሆ በዚህ መጽሐፍ ላይ ምንድን ነው ይህ መጽሐፍ የያዘው? እንደው ትንሽ ራሱን የቻለ የመጽሐፍ ዳሰሳ ወደፊት የሚኖረው ሆኖ ዳሩ ግን አጭር ማብራሪያ ለመስጠት ነው። እንግዲህ ኦርቶዶክሳዊ አስተምህሮ በዕቅበተ እምነት ዙሪያ ነው የሚለው ርዕሱ። ዕቅበተ እምነት ሃይማኖትን መጠበቅ፣ ክርስቲያኖች ከልሂቅ እስከ ደቂቅ ሁላችንም ሃይማኖታችንን ጠብቀን እንዴት እንደምንኖር፣ ሃይማኖትን ለመጠበቅ ሀብተ ወልድና ስመ ክርስትና ያገኘንባትን ሃይማኖት ስለመጠበቅ ብዙ በቁኤት ያላቸውን ትምህርቶች የምናገኝበት መጽሐፍ ነው። ይሄ መጽሐፍ 207 ገጽ ያለው መጽሐፍ ነው። 21 ምዕራፎች አሉት ከመግቢያውና ከዋቢ መጻሕፍት ውጪ። መግቢያ ራሱን የቻለ አለው። ከሱ ውጪ በምዕራፍ የተካተቱ 21 ምዕራፎችን ይዟል። የመጽሐፉን ጠቀሜታ በተመለከተ ሁሉንም ይጠቅማል ብለን በአጭር ቃል መናገር ብንችልም አራት አካባቢዎች ላይ ያሉ ሰዎችን ይጠቅማል። እነዚህ አራት አካባቢዎች በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ቅዱስ ሉቃስ የሐዋርያት ሥራ መጻሕፍትን ሲጽፍ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ፣ ለጊዜው በዚያ ዘመን ለነበሩ ለደቀ መዛሙርቱ፣ በቀጣይም በመላው ዓለም ወደፊት ለሚነሱ፣ አሁንም ላሉት ወደፊትም ለሚነሱት ደቀ መዛሙርት ለሆኑ አገልጋዮች የሰጠው ምስክሮች እንሆን ዘንድ፣ ምስክሮቼ ትሆናላችሁ ያለው በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በምድር ዳርቻ። ኢየሩሳሌም በእምነታቸው የጸኑ፣ ሃይማኖታቸውን አውቀው በታዛዥነት፣ በታታሪነት፣ በታማኝነት፣ በፈቃደ ካህን፣ በምክረ ካህን የሚመላለሱ፣ በይሁዳ የተባሉት ደግሞ ወጣ ገባ የሚሉ፣ ሃይማኖታቸውን የሚወዱ ግን ደግሞ አንዳንዴ ወጣ፣ አንዳንዴ ራቅ፣ አንዳንዴ ቀረብ የሚሉ እነዚያን፣ በሰማርያ ደግሞ መሰረታቸው ኦርቶዶክሳዊት ሃይማኖት ሆኖ በእግዚአብሔር ማመን ሆኖ ዳሩ ግን በልዩ ልዩ ምክንያት የወጡ፣ ርቀው ያሉ፣ ሃይማኖታቸው ማንነታቸውን የለወጡ ሲሆኑ፣ በምድር ዳርቻ ማለት ደግሞ ፈጽሞ ስለ ሀልዎተ እግዚአብሔር እንኳን ሰምተው የማያውቁ እነዚያ። ስለዚህ ይሄ መጽሐፍ አራቱንም ጸንተናል ብለው በቤት ሆነን የሚሉትንም የበለጠ ቢያነቡት የበለጠ የሚጸኑበት፣ ሃይማኖታቸውን የበለጠ የሚያጠብቁበት፣ ወደፊት የሚገሰግሱ ወደኋላ የማይመለሱበት የሚጸኑበትን ነጥቦች፣ ትምህርቶች ያገኙበታል። የጸኑት ናቸው፣ የጸኑት ማለት ነው። ወጣ ገባ የሚሉት ደግሞ ወጣ ገባ ማለት መውጣታቸውን ትተው ገብተው እንዲቀሩ፣ ወደ ሃይማኖታቸው ገብተው እንዲቀሩ፣ እንዲጸኑ፣ ለካ ሃይማኖታችን እንዲህ ናት እንዴ፣ ለካ አስተምሮ እንዲህ ነው እንዴ ብለው ጸንተው እንዲኖሩ የሚያደርጋቸው ስለሆነ እነሱም ቢገዙት የበለጠ ይጠቀሙበታል። በሰማርያ ያሉት የምንላቸው ደግሞ በእነሱ የተመሰሉት መሰረታቸው ኦርቶዶክስ ሆኖ በልዩ ልዩ ምክንያት ሰው ሰራሽም ተፈጥሯዊም በሆኑ በኑሮም በምንም በብዙ ነገር ተታለውም ሆነ በብዙ ነገር ተገደው ከሃይማኖታቸው የራቁትን የወጡትን ደግሞ ቢያነቡት፣ እነዚያም ቢያነቡት የቀደመች ሃይማኖታቸው ይኖሩባት የነበረች የአባቶቻቸው የእናቶቻቸው ሃይማኖት የጸናች የቀናች መሆኗን አውቀው ወደ ቅድስት ሃይማኖት ርትዕት ወደሆነች ሃይማኖት እንዲመለሱ፣ የጠፉት ሁሉ እንዲገኙ፣ ወደ በረቱ ወደ ቅድስት ቤተክርስቲያን እንዲገቡ ያደርጋቸዋል። እነሱም ጠቀሜታ ያለው ነው ማለት ከጥቅም አንጻር። አራተኞች ደግሞ ፈጽሞ ሀልዎተ እግዚአብሔርን ሰምተው የማያውቁ ወይም ደግሞ ሃይማኖት የሌላቸው ዝም ብለው እንደው እንደተፈጠሩ የሚመላለሱም ካሉ ደግሞ ቢያነቡት ሀልዎተ እግዚአብሔርን አውቀው ስለ ሃይማኖት ምስጢር አውቀው እንዲመለሱ ምክንያት ይሆናቸዋልና ለአራቱም ወገኖች ለጠፉትም አለን ለሚሉትም ፈጽሞ ደግሞ ሰምተው ለማያውቁትም ጭምር ከፍተኛ በቁየት የምናገኝበት የምታገኙበት መጽሐፍ ስለሆነ ሁላችንንም ይመለከታል። አይ ይሄ እነከሌ ነው እንጂ የሚመለከተው እኔን አይመለከትም ሊል አይችልም ማለት ነው። አንድ ሰው ለመምህራን ይጠቅማል በማጣቀሻነት፣ ለደቀ መዛሙርት በየኮሌጆች ለሚማሩ መንፈሳዊ ኮሌጆች ለሚማሩ እንዲሁም በየጉባኤ ቤቱ ላሉ ደቀ መዛሙርት በቀለለና መጽሐፍ ቅዱስን መሰረት ባደረገ መንገድ ዕቅበተ እምነት ዙሪያ እነሱም ቢገዙት እነሱም ይህንን ገንዘብ ቢያደርጉት ይጠቅማቸዋል ማለት ነው፣ ለደቀ መዛሙርትም ጭምር። ይዘቱን በተመለከተ ባጭሩ ለመዳሰስ ይሄ እንግዲህ ባጭሩ ይሄ መጽሐፍ አንደኛ የትምህርት ሃይማኖት መግቢያ ያለው፣ ሁለተኛ ትምህርት ሃይማኖት አለው፣ ሶስተኛ ደግሞ ሌሎች ጥያቄ የሚሆኑ ልዩ ልዩ ጉዳዮችን ለጥያቄዎቻችን ደግሞ መልስ የሚሰጥ እንደ አጠቃላይ በሶስት ይከፈላል ማለት ነው። ትምህርት ሃይማኖት መግቢያን ይዟል፣ ትምህርት ሃይማኖቱን ራሱን ይዟል፣ ልዩ ልዩ ጥያቄዎችና መልሶቻቸው የሚለውንም ጭምር ይዞ ነው የምናገኘው። የትምህርት ሃይማኖት መግቢያ ስር ስነ ፍጥረትን እናገኛለን፣ ሀልዎተ እግዚአብሔርን እናገኛለን። እዚያ ውስጥ በስነ ፍጥረቱ እግዚአብሔር እንዴት እንደታወቀ የፈጠራቸው ስነ ፍጥረታት እነማን እንደሆኑ በዚያው ውስጥ ብዙ ጠቀሜታ ያላቸውን እጥር ምጥን ባለ እና በደንብ በሚመጥን ቤተክርስቲያኒቱን በሚመጥን መንገድ ተዘጋጅቶ ቀርቦበታል ማለት ነው። ትምህርተ ሃይማኖትን በተመለከተ ደግሞ በርካታ ነጥቦች፣ አንደኛ ምስጢረ ሥላሴን እናገኛለን። ሁለተኛ ምስጢረ ሥጋዌ እናገኛለን። ሶስተኛ ነገረ ድህነት፣ መዳን በማንም መዳን በሌላ በማንም የለም ብለው አንዳንዶች ይችን አንስተው በተሳሳተ መንገድ የሚተረጉሙትን አንስቶ በነገረ ድህነት ዙሪያ በቂ እና ሰፊ ማብራሪያ ተሰጥቶበታል። ከዚያ በኋላ ደግሞ ምስጢረ ትንሣኤ ሙታን፣ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ተብሎ እንደተባለ የሙታን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን ተብሎ በጸሎተ ሃይማኖት ጸሎታችን አንቀጸ ሃይማኖት መጨረሻ ላይ የምንደግመውን ያንን በደንብ በተብራራ መንገድ ምስጢረ ትንሣኤ ሙታን ተካቶበታል። ነገረ ማርያም እንደዚያው በደንብ በጥሩ ሁኔታ ነገረ ማርያምን እናገኛለን። በእመቤታችን ዙሪያ በርካታ ጥያቄዎችን የሚመልሱ ነጥቦች እና ትምህርቶችን እናገኛለን። ነገረ ቅዱሳን መላእክት፣ ነገረ መላእክት እንዳለ አለበት በዚህ በትምህርት ሃይማኖቱ ውስጥ። እንደገና ነገረ ቅዱሳን እና ነገረ ቤተ ክርስቲያን እንደዚሁ በጥሩ ሁኔታ ተብራርቶ ቀርቦበታል ማለት ነው። ከዚያ ደግሞ ጥያቄዎችና መልሶችን በተመለከተ ታቦትን፣ ስዕልን፣ ምስልን በተመለከተ የሚነሱ ጥያቄዎችን ታሳቢ እያደረገ ኦርቶዶክሳዊውን የቤተክርስቲያናችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን አስተምህሮ ቁልጭ ባለ ሁኔታ እናገኝበታለን፣ ሰፍሮበታል በመጽሐፉ። ሌላው እንግዲህ የመጽሐፍ ቅዱስ ጥናት፣ ርዕሱ የመጽሐፍ ቅዱስ ጥናት ባይልም ብሉያት ሐዲሳት እንዴት እንደሚዛመዱ፣ እንዴት እንደሚገናኙ፣ አንዱ የአንዱ ምን እንደሆነ በሚገባ በዚሁ በኦርቶዶክሳዊ አስተምህሮ በዕቅበተ እምነት ዙሪያ በሚለው በዚህ መጽሐፍ ውስጥ መጋቢ አእላፍ አባታችን መጋቢ አእላፍ ቀሲስ ገብረ ዮሐንስ ሹምዬ በጥሩ ሁኔታ አስፍረውት እናገኛለን። ብዙ ጥያቄዎቻችን በአእምሯችን የሚመላለሱ የልዩ ልዩ አርዕስተ ጉዳዮች፣ አሁን ማንዘረዝራቸው በእጅ ባጭር ጊዜ የልዩ ልዩ አርዕስተ ጉዳዮች ማብራሪያዎችና የአንዳንድ ጥያቄዎች መልሶች በሚገባ ሰፍረዋል ማለት ነው። በሚገባ ሰፍረዋል ማለት ነው። እንግዲህ ይሄንን መጽሐፍ የሚገዛ ሰው ብዙ የተለያዩ ምግቦችን በዚህ በየአይነቱ የምንለው ምግብ አለን። በዚህ መቼ በጾም ወራት በተለይ በደንብ እናውቀዋለን። በሌላም ጊዜ ቢሆን የጾም ምግብ ማዘዝ ሲፈልግ አንድ ሰው በየአይነቱ ይላል።
በየአይነቱ ማለት እንግዲህ በሳይንሱም እንደሚታወቀው ፕሮቲን፣ ቫይታሚን፣ ካርቦሃይድሬት፣ ፋት እንዲህ የሚባሉ በሽታ የሚከላከሉ፣ ሰውነትን የሚገነቡ፣ ኃይልና ሙቀት የሚሰጡ ምግቦች የሚባሉ አሉ። በየአይነቱ ሰው ምግብ ሲያዝ ከየአይነቱ ከተለያዩ ነገር ስለሚዘጋጅ ምግቡ ከዚያ ከተለያዩ ከሚዘጋጅበት የምግቡ ግብአት መነሻነት ከዚያ ተነስቶ ብዙ ጠቀሜታ ነው የሚያገኘው ማለት ነው። ሰውነት የሚገነባም ያገኛል፣ ሰው ኃይልና ሙቀት የሚሰጥም ያገኛል። ደግሞ እንደገና ከበሽታ መከላከል የሚችሉ ቫይታሚን ነክ ነገሮችንም ያገኛል ማለት ነው። እና ይሄ መጽሐፍም እንደዛው በየአይነቱ ዕቅበተ እምነት ዙሪያ የሚሽከረከረው በዕቅበተ እምነት ዙሪያ ሆኖ ማለት ነው። ዕቅበተ እምነትን ማዕከል አድርጎ ሃይማኖታችንን፣ ሃይማኖት አለን የምንል ሰዎች ሃይማኖታችንን ለማጽናት ማለት ነው። ሃይማኖታችንን ለማጽናት፣ ሃይማኖቱን እንደው ያዝ ለቀቅ ያደረግን ሰዎች ደግሞ ያዝ ለቀቅ ይዘን ጠበቅ አድርገን እንድንይዝ፣ ማተባችንን እንዳንበጥስ፣ ማተባችንን እንዳንበጥስ፣ ሃይማኖታችንን እንድናጸና የሚያደርግ መጽሐፍ በየአይነቱ ለነፍስም ለስጋም። እንግዲህ የነፍስ መጻሕፍት የነፍስ ምግቦች ናቸው። ቅዱሳት መጻሕፍት ይህንን መጽሐፍ ብላ ተብለናል፣ እንድንበላ ታዘናል። ስለዚህ የመምህራን ድርሻ ምግቡን አዘጋጅቶ ማቅረብ ነው። እንደምታውቁት በየሰርግ ቤትም ይሁን የተለያዩ ድግሶች በሚደገሱበት ጊዜ የደጋሹ ድርሻ ድግሱን አዘጋጅቶ ማቅረብ ነው። ከዛ በኋላ አስተናጋጆችም ይኖራሉ። የሌላው እንግዲህ የሌላው የተጠሩ የታዳሚው ድርሻ ደግሞ እየወሰደ መብላት ነው ማለት ነው። እንግዲህ ወስደን መብላት የኛ ድርሻ ነው። ወስደን መብላት የኛ ድርሻ ነው። ስለዚህ ይህንን የምትሰሙ መጻሕፍቱንም ይህንን የተዘጋጀውን አንዱን መጽሐፍ ነው እኔ ያብራራሁት። ሌላውን መጽሐፍ ደግሞ ሌሎች አባቶች ያብራሩታል። ይህንን መጽሐፍም የምታዩ ይሄ ለትርፍ የተዘጋጀ መጽሐፍ አይደለም። ወይም ደግሞ ይህን ሸጬ እከብራለሁ ተብሎ ያንን ክብረትንና ገንዘብ ማግኘትን ታሳቢ ተደርጎ የተዘጋጀ መጽሐፍ ሳይሆን ምዕመናን ይከብሩበት ዘንድ፣ አንባቢያን የቤተክርስቲያን ልጆች ገዝተው ይከብሩበት ዘንድ፣ ገዝተን እንከብርበት ዘንድ፣ በእግዚአብሔር ዘንድ እንከብርበት ዘንድ፣ ነፍሳችን ተርባ ምግብ እንዳታጣ፣ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል፣ ይታወሳል ተብሏልና ይህንን በቀላሉ ለመያዝም በማያስቸግር፣ በጣም ግዙፍ ሆኖ እንዳንቸገር፣ በጣም ደግሞ ቅንጭብ ብላ ደግሞ ዝም ብላም ደግሞ የተጀመሩ ትምህርቶች እንደ ቁንጽል ብለውም እንዳይቀሩ ጥንቃቄ በተሞላበት መንገድ መካከለኛ፣ እንደ ከመካከለኛውም ትንሽ፣ ከዝቅተኛው ከፍ ያለ፣ ከግዙፎቹ ወረድ ብሎ በመካከለኛ መጠን ደግሞ በተመጣጣኝ ዋጋ፣ በተመጣጣኝም ዋጋ ለእያንዳንዳችን በማይከብደን መንገድ ተዘጋጅቶ የቀረበልን መጽሐፍ ስለሆነ ይህንን ያዘጋጁትን ሊቁ አባታችን መጋቢ አእላፍ ያዘጋጁትን መጽሐፍ እነሆ ብለው አበርክተውልናል። ምግቡን ድግሱን ደግሰው ቤተክርስቲያኒቱ ያስተማረቻቸውን ያንን አዘጋጅተውልናል። እኛ እንግዲህ ይህንን ድግሱን ገብተን ከድግሱ ታዳሚዎች ሆነን ይዘን የመሄድ የመመገብ ለመምህራን እንግዲህ ምዕመናን አንደኛ ለራሳችን፣ ሁለተኛ በየአሁን ባለው በተለያዩ ችግሮች ምክንያት ቃለ እግዚአብሔር ሁሉ አሁን በየገጠሩ በየቦታው እንደ ልብ ለመዳረስ እንደ ድሮው በአውደ ምሕረት ትምህርት ለመስጠት ሁሉ የተቸገርንበት ጊዜ ስለሆነ ይህንን መጽሐፍ በመግዛት በየክፍለ ሀገሩ፣ በየክልሉ፣ በየዞኑ ሁሉ በመላክ እዛ ያሉ ምዕመናን፣ እዛ ያሉ መምህራን፣ እዛ ያሉ ደቀ መዛሙርት መጽሐፉን አግኝተው የተቋረጠውን በተለያየ መንገድ እንደው ከተለያየ ምክንያት የተቋረጠውን የአውደ ምሕረት ጉባኤን ሁሉ በዚህ መሸፈን ይቻላል ማለት። እዛ ያሉ መምህራን ይሄንን ካገኙ ይሄንን ይዘው እዛ ያለውን ሕዝብ እንዲያስተምሩበት ገዝቶ በመላክ ለየጉባኤ ቤቱ ለደቀ መዛሙርት ለመምህራን እንዲደርስ፣ ለየሰንበት ትምህርት ቤቱ በተለይም በገጠራማው የሀገራችን ክፍል ላሉት ገዝተን በመላክ፣ በብዙ ቦታ በእስር ቤትም ላሉት በብዙ ቦታ ላሉት እየገዛን ለራሳችንም አንድ ወስደን ብቻ ሳይሆን የምንገባው በርከት አድርገን አቅም ያለን ሰዎች፣ እግዚአብሔር የፈቀደልን ሰዎች ይህንን ምግብ ለተራቡት ሁሉ ብናደርስ ብራብ አብልተኸኛልና የሚለውን ቃል እናገኝ። ብራብ አብልተኸኛልና፣ አጠጥተኸኛልና፣ አልብሰኸኛልና የሚለው ስጋዊ ምግብና ብቻ አይደለም።
ረሃቡ የስጋ ረሃብ ብቻ እንዳልሆነው ሁሉ ምግብናውም የስጋም የነፍስም ምግብና ነው። ስለዚህ ይህንን መጽሐፍ ገዝተን ለተራቡት ብንልክ ብራብ አብልተኸኛልና ብጠማ አጠጥተኸኛልና የሚለውን በረከት ቃለ በረከት እናገኝበታለን፣ ጥቅም እናገኝበታለን። እና ባጭሩ ይህን መጽሐፍ ወስዳችሁ ገዝታችሁ እንድትጠቀሙ መምህሩንም በዚህ ማበረታታት ያው እግረ መንገድ ልናስበው የሚገባ መምህራንን ሊቃውንቱን መጻሕፍት የሚጽፉ ሊቃውንትን እየገዛን ገዝተው እነሱ ተዘጋጅተው ተጨንቀው ጊዜያቸውን ከአእምሮ ጨምቀው ሲያዘጋጁልን በእኛ መጠን ሲያዘጋጁልን እኛ ደግሞ ያንን መቼስ የሚባል አለ፣ ሰው የደገሱትን የደገሰውን ሲበሉለት የወለደውን ሲስሙለት ይባላል። ስለዚህ የደገሱትን ድግስ ስንበላላቸው ለሌላውም ስናበላላቸው ስናስተዋውቅላቸው እኛ ማስተዋወቂዎች ሆነን እንደገና ደግሞ ይሄ ልጃቸው ነው። ብዙ ልጆች ወልደዋል። የመንፈስ ልጆቻቸው የአእምሮ ጭማቂ ከልጆቻቸው መካከል አንዱ ይሄ ነው። ይህንን ልጃቸውን የወለዱትን አምጠው በአእምሮ ከአእምሮ ጨምቀው አምጠው የወለዱትን ይህንን መጽሐፍ ደግሞ ገዝተን ስንስምላቸው፣ ገዝቶ መሳም ማለት ማንበብ ማለት ነው። አንብበንም መተርጎም በሕይወት መተርጎም እንደዛ ስናደርግላቸው መምህሩ ይበረታታሉ፣ በእግዚአብሔር ዘንድ ዋጋ ያገኙበታል፣ እኛም እንጠቀማለን። እሳቸውም ቀጣይ ሌሎች መጻሕፍትን ቶሎ ቶሎ እየጻፉ እንዲያበረክቱልን ያነቃቃቸዋል፣ ያበረታቸዋልና ሁላችንም እጃችሁ ከምን ብለናችኋል፣ ለዚህማ አለን ብላችሁ ገንዘባችሁን አውጥታችሁ ለራሳችሁም ወስዳችሁ እንድትመገቡ ለሌላውም ደግሞ ይህን ምግብ እንድታዳርሱ አደራ ለማለት ያህል ነው። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።